የዕለቱ ምስባክ መዝሙር 65 ቁጥር 13። እበውእ ቤተከ ምስለ መባእየ ወእሁብ ብፅዓትየ ዘነበብኩ በአፉየ ዘእቤ በከናፍርየ አመ ምንዳቤየ። ወንጌል ቅዱስ ዘዜነወ ሉቃስ ቃለ ወልደ እግዚአብሔር። የሉቃስ ወንጌል ምዕራፍ 11 ቁጥር 1። ከደቀ መዛሙርቱ አንዱ "ጌታ ሆይ፣ ዮሐንስ ደቀ መዛሙርቱን እንዳስተማራቸው አንተም እኛን መጸለይን አስተምረን" አለው ይላል። ጸሎት ማለት ከእግዚአብሔር ጋር መነጋገር ነው። ፍትሕ መንፈሳዊ አንቀጽ 14 እንደሚለው በዚህ መሪ ጥቅስ ጠያቂዎች ሐዋርያት ይሁኑ እንጂ ስለ ጸሎት መመሪያ ሰጪው ራሱ ባለቤቱ ጌታችን መድኃኒታችን ኢየሱስ ክርስቶስ እንደሆነ ወንጌላውያኑ ይናገራሉ። ማቴዎስ 6:9። መመሪያውም ለምኑ ይሰጣችኋል፣ ፈልጉ ታገኛላችሁ፣ መዝጊያ አንኳኩ ይከፈትላችኋል። የሚለምን ሁሉ ይቀበላል፣ የሚፈልግም ያገኛል፣ መዝጊያን ለሚያንኳኳም ይከፈትለታል በማለት የጸሎትን አስፈላጊነትና ጠቃሚነት በግልጽ አስረድቷል። በመሰረቱ ጸሎት የግል ጸሎት፣ የቤተሰብ ጸሎት፣ የማህበር ጸሎት ተብሎ በሦስት ዋና ዋና ክፍሎች ይከፈላል። አንደኛ የግል ጸሎት፣ ሁለተኛ የቤተሰብ ጸሎት፣ ሦስተኛ የማህበር ጸሎት ተብሎ። የግል ጸሎት የሚባለው አንተ ግን ስትጸልይ ወደ ቤትህ ገብተህ በርህን ዘግተህ በስውር ወዳለው በዓይነ ሥጋ ወደማይታየው አባትህ ጸልይ። በስውር የተሠራውን የሚያይ አባትህም የመልካም ሥራህን ዋጋ ይከፍልሃል ተብሎ የተሰጠው መመሪያ ነው። ማቴዎስ 6:6። የቤተሰብ ጸሎት የተባለው ደግሞ ቃሉ እንደሚያመለክተው ማንኛውም ቤተሰብ በአንድነት ሆኖ በቁርስ ሰዓት፣ በምሳ ሰዓት፣ በራት ሰዓት፣ በመኝታ ሰዓትና አስፈላጊ በሆነበት ጊዜ ሁሉ የሚደረግ ጸሎት ነው። መረጃውም የመቶ አለቃው የቆርኔሌዎስ ጸሎት አይነተኛ ምሳሌ ነው። የሐዋርያት ሥራ 10 ቁጥር 2።
በሦስተኛ ደረጃ የማኅበር ጸሎት የሚባለው ካህናትና ምዕመናን፣ ወንዶችና ሴቶች፣ ሽማግሌዎችና ወጣቶች በአንድነት ሆነው በቤተ ክርስቲያንና አመቺ በሆኑ ቦታዎች ሁሉ ተሰብስበው የሚጸልዩት ጸሎት ሲሆን ጸሎቱ በዜማ ወይም በንባብ ሊሆን ይችላል። ስለሆነም የኅብረት ጸሎቱ በተባበረ ድምፅ እንጂ በተናጠል ከሆነ ለዛ አይኖረውም፣ ስሜትም አይሰጥም። ግራም ነፈሰ ቀኝ ለሰው ልጅ ጸሎት አስፈላጊ ነው። ወደ ፈተና እንዳትገቡ ተግታችሁ ጸልዩ ተብሏልና። ማቴዎስ 26:41። እንግዲህ ወደ ፈተና ላለመግባት ከፈተናም ለመዳን ተግተንና ነቅተን እግዚአብሔርን አዘውትረን በጸሎት ልንጠይቀው ሃይማኖታዊ ግዴታችን ነው። የሚያምን ሰው ይጸልያል፣ የሚጸልይም ያምናል። ሐዋርያው ቅዱስ ያዕቆብ ከእናንተ መካከል ችግር የደረሰበት ሰው ቢኖር ይጸልይ፣ ደስ ያለውም ሰው ቢኖር እግዚአብሔርን በማመስገን ይዘምር። ከእናንተ መካከል የታመመ ሰው ቢኖር የቤተ ክርስቲያንን ቀሳውስት ወደ እርሱ ይጥራ፣ እነርሱም በሽተኛውን በጌታ ስም ዘይት ቀብተው ይጸልዩለት። እንዲህ አይነቱ በእምነት የተመሰረተ ጸሎት በሽተኛውን ያድነዋል፣ ጌታም ከበሽታው ይፈውሰዋል፣ የሠራውም ኃጢአት ቢኖር ይቅር ይባልለታል በማለት የጸሎትን አስፈላጊነትና ጠቃሚነት፣ የቅዱሳንን አማላጅነት፣ የጌታን ተለማኝነት በግልጽና በስፋት አስተምሯል። ጌታችን መድኃኒታችን ኢየሱስ ክርስቶስም በመዋዕለ ትምህርቱ አንድ በለምጽ ደዌ የተያዘ ሕሙም ጌታ ሆይ ብትፈቅድስ ልታድነኝ ትችላለህ ቢለው ፈቅጃለሁ ዳን ሲለው ወዲያውኑ ዳነ። በመጨረሻም ይህንን ነገር ለማንም አትናገር፣ ነገር ግን አሁን ሂደህ መዳንህን ለካህን አሳይ ሲለው ያስተማረው ትምህርት የሰጠው መመሪያም በዘመኑ ላለን አማኞች ቁልፍ መመሪያ መሆኑን ልብ ይሏል። ማቴዎስ 8:1። በተጨማሪም ለሚያምንስ ሁሉ ነገር ይቻላል የተባለውንም ማዘከር ግድ ይሆናል። ማርቆስ 9:23። የመሪ ጥቅሱ መልእክት በኅብረተሰባችን ላይ ተንሰራፍቶ የሚገኘውን ድህነትን፣ ኋላ ቀርነትን፣ የአስተሳሰብና የማስተዋል ዝቅተኝነትን፣ ሕጋዊ ጋብቻን ለማጽናት፣ የጋብቻ ፍችን ለመቀነስ በእግዚአብሔር የሚያምኑ፣ በጸሎትም የሚተጉ፣ በተግባርም የሚተረጉሙ ሁሉ ተግባርና ጸሎት ምን ያህል የሚበጅና የሚጠቅም መሆኑን ሊያምኑትና ሊቀበሉት ያስፈልጋል። የቆመ የሚመስለው ሰው እንዳይወድቅ ይጠንቀቅ። አንደኛ ቆሮንቶስ 10:12። ጸሎት ጠላትን ለማጥቃት አንድ ጊዜ ብቻ የምንወረውረው ድንጋይ ሳይሆን ሁል ጊዜ የምንታጠቀው መሳሪያ ነው። የመንፈስ ቅዱስ ሰይፍ ያዙ፣ ይኸውም የእግዚአብሔር ቃል ነው። ኤፌሶን 6:17። ጸሎት አንድ ጊዜ ተጠቅመን የምንጥለው ዕቃ ሳይሆን ሁል ጊዜ የምንገለገልበት መሳሪያ ነው። ያለማቋረጥ ጸልዩ፣ ስለ ሥራው ሁሉ እግዚአብሔርን አመስግኑ። አንደኛ ተሰሎንቄ ምዕራፍ 5 ቁጥር 17። ከክርስትና ሕይወታችን አብዛኛው ክፍል የሚያዘው በጸሎት እንደሆነ የታወቀ ነው። ያለመታከት መጸለይ እንዲገባን የእግዚአብሔር ቃል ይመክረናልና። ሉቃስ 18:1። ኑሯችን በጥያቄና በችግር የተሞላ ስለሆነና ሁል ጊዜ የምንቀበለው ስለሚበዛ ያለ ጸሎት ልንኖር አንችልም። ትንሽ ልጅ ሲርበው ቁርሱን፣ ምሳውን፣ ራቱን፣ ሲበርደው ልብሱን፣ መጠለያውን ይጠይቃል። ሲታመም ያለቅሳል። እንቅፋት ቢመታው፣ እሾህ ቢወጋው፣ የጎረቤት ልጅ ቢያጠቃው የወላጆቹን እርዳታ ይሻል። በየዕለቱ በኑሮውና በእድገቱ ሂደት የሚያጋጥሙትን አዳዲስ ነገሮች ሁሉ ለማወቅ ፍላጎቱን ለማርካት ጥያቄዎችን ይደረድራል። ትናንት ጠይቆ በተቀበለው ተጠቅሟል፣ አመስግኗልም። ሆኖም ትናንት አልፏልና ዛሬ ለአዲስ ጥያቄ አዲስ ምላሽ ይጠብቃል። የእግዚአብሔር ልጅ የሆነው ክርስቲያንም በዚህ ተመሳሳይ ምክንያት ጸሎትን ማቋረጥ አይችልም፣ አያስታጉልምም። እግዚአብሔር አባታችን እንዲሁ ከበጎ ፈቃዱ የተነሳ የሚያሻንን እንደሚሰጠን አጠራጣሪ አይደለም። የጸለይንበትን አብዝቶ ያልለመነውንም አትረፍርፎ የሚሰጠን ከበጎ ፈቃደኝነቱና ለሰው ልጅ ካለው ፍቅር የተነሳ ነው። ማቴዎስ 6:8። እኛ ልጆቹ የሚያሻንን ሁሉ እንድንጠይቀው ሰፊውን የጸሎት በር ከፍቶልናል። ማቴዎስ 7:7፣ ሮሜ 8:15። ጸሎት በተለያዩ ወቅቶችና ስፍራዎች በተለያዩ ምክንያቶች እንደየሁኔታው የሚቀርብ ወይም በአባትና በልጅ መካከል የሚካሄድ ነፃ ውይይት ቢሆንም ስለ ውይይቱ በመጽሐፍ ቅዱስ መመሪያ ተሰጥቶበታል። ወደ ፈተና እንዳትገቡ ተግታችሁ ጸልዩ ተብሏልና። አምላካችን እግዚአብሔር በጸሎት እንድንጠይቀው ደግሞም መንግሥቱን እንዲያወርሰን ቅዱስ ፈቃዱ ይሁንልን። በሰማነው ቃል ይባርከን፣ ይቆየን።